ያላችሁበት ጥሩ ጊዜ ተመኘን። ቀደም ሲል እንግዲህ የኢትዮጵያ የክፍያ መንገዶች ኢንተርፕራይዝ በአዲስ አዳማ መንገድ ላይ ታሪፍ ማሻሻያ ያደረገ ብለን ነበር። ዝርዝሩን በተመለከተ ብዙዎች እየጠየቃችሁን ስለሆነ ደወል አድርገናል። ህዝብ ግንኙነቷን ወይዘሮ ዛህራን አግኝተናል። ትንሽ ነገር ብናወራቸው ምን ይመስላችኋል? ጎበዛዝት
ጥሩ ነው።
ጤና ይስጥልኝ። እንደምን ዋሉ?
ጤና ይስጥልኝ። እንዴት ዋላችሁ?
ሰላም ነው?
አለሁ አለሁ።
4 ዓመት ሙሉ ምንም አልጨመርንም እያላችሁ ነው። አሁን ግን አስፈላጊ ነው መጨመሩ የሚል ሀሳብ እንዳላችሁ አውቀናል።
ነው።
ብዙዎች ግን ታሪፉን ማወቅ ይፈልጋሉ። ምን ያህል የተጨመረው? ያን ያህል ጫን ያለ ነው ወይንስ ዝም ብላ ትንሽ ነገር ማሻሻያ ነች?
ጥሩ፣ እንግዲህ የታሪፍ ማሻሻያ ኢንተርፕራይዝ ማድረግ የፈለገበት ወይንም መሰረታዊ ምክንያት ለመግለጽ ያክል ከምንዛሬ ለውጥ ጋር ተያይዞ የሚፈጠሩ ጫናዎች እና በምንዛሬ ለውጥ በመደረጉ ምክንያት የተበደርነውን ብድር በብቃት ከመፈጸም አንጻር በተገቢው ሰዓት ብድሩን ለመክፈል እንዲያስችል እና ከዛም ውጪ በሁለተኛ ደረጃ ደግሞ ለጥገና የሚውሉ ጥሬ እቃዎች አሉ። እነዛ ከሀገር ውጭ ነው የሚመጡት። ያንን ለማምጣት ደግሞ የውጭ ምንዛሬ አስፈላጊ ነው። ስለዚህ ያንን ነገር ጥገናውን በአግባቡ ተግባራዊ ለማድረግ እና ብድሩን በአግባቡ ለመክፈል የታሪፍ ጭማሪው አስፈላጊ ሆኖ ተገኝቷል። በነገራችን ላይ የታሪፍ ማሻሻያና ጭማሪ ማድረግ ኢንተርፕራይዙ በተሰጠው ስልጣን መሰረት በየዓመቱ ማድረግ ይችል ነበር እስካሁን ባለው በ4 ዓመት ጊዜ ውስጥም። እና እስካሁን በ4 ዓመት ጊዜ ውስጥ ያልተደረገበት ምክንያት ያው የክፍያ መንገድ አገልግሎትም ሆነ የፍጥነት መንገድ እንደ ሀገራችን አዲስ እንደመሆኑ መጠን መጀመሪያ ላይ ያው ህብረተሰቡን የፍጥነት መንገድ፣ የክፍያ መንገድ እንዲጠቀም የማላመድ ስራ ላይ ትኩረት ስላደረግን እና almost እስካሁን ባለው ሂደት ወደ 74% ከነባሩ መንገድ መሳብ ስለተቻለ፣ ህብረተሰቡም ጥቅሙን ስላወቀ ከዚህ በኋላ ደግሞ መጠነኛ ማሻሻያዎች እያደረግን የብድር ክፍያውን መፈጸም እንዲያስችለን እና ሌሎች የጥገና ስራዎችንም ለማከናወን ነው። ከዛ ውጭ የተደረገው ጭማሪ በጣም ፍትሐዊና መጠነኛ ነው። ያን ያህል ጎልቶ የሚነገርም አይደለም። ለምሳሌ ያህል ከዚህ ቀደም ከፍሎ የነበሩ ተሽከርካሪዎች አሉ። እዚህ አዲስ አዳማ የፍጥነት መንገድ ላይ ተሽከርካሪዎችን ለአሰራር እንዲያመች በሰባት አይነት ከፍለናቸዋል። Type 1፣ 2 እስከ 7 ድረስ አሉ እና ከክፍያ ጋር በተያያዘ በሶስት መደብ ነበር ከዚህ ቀደም፣ አነስተኛ፣ መካከለኛና ከባድ በሚል። አሁን ደግሞ በጥናት በተደገፈ ሁኔታ በአራት አይነት የክፍያ መደብ አድርገናቸዋል። ለምሳሌ አነስተኛውን ብንወስድ ከዚህ ቀደም የቤት አውቶሞቢል በኪሎ ሜትር 66 ሳንቲም ነው የሚከፍለው። አሁን በተደረገው ለውጥ ከ66 ሳንቲም ወደ 76 ሳንቲም ነው ያደገው ማለት ነው። ስለዚህ በሳንቲም ደረጃ የተደረገ ነው። ፍትሃዊ የሆነ ማሻሻያ ነው።
ብዙ ጊዜ በዚህ ደረጃ አይደለም ብዙዎች የምናውቀው። ለምሳሌ ከዚህ ዱከም ለመሄድ 10 20 ብር ነገር ነው የሚከፈለው። በዛ ደረጃ ይታወቃሉ የጭማሪው። ለምሳሌ 20 ብር የነበረው፣ 30 ብር የነበረው ወይም ደግሞ ከዚህ አዳማ የነበረው እስከ መጨረሻው ድረስ ከአዲስ አበባ አዳማ ድረስ የሚከፈለው የገንዘብ ለውጡ ምን ያህል በብር ምን ያህል ነው ይታወቃሉ ወይ?
አዎ፣ እንደዛ መግለጽ ካስፈለገ ምናልባት ያው እኛ የምንሰራው በኪሎ ሜትር ስለሆነ ነው። አነስተኛው ለምሳሌ በቢሾፍቱ ለመሄድ ከዚህ ቀደም 10 ብር የሚከፍል የቤት አውቶሞቢል አሁን 15 ብር ይከፍላል። በአጠቃላይ አነስተኛ ጭማሪ የምንለው በትንንሽ ተሽከርካሪዎች 5 ብር፣ ከፍተኛ ጭማሪ ወይንም ከባድ ተሳቢ ጭነት የምንላቸው መኪኖች ላይ የ10 ብር ጭማሪ ነው የተደረገው።
ምናልባት ይሄ በቂ ምላሽ ተገኝቶበታል። የመኪና አደጋን በተመለከተ አሁን data አላችሁ? ባሳለፋችሁት 4 ዓመታት ምን ያህል የተሽከርካሪ አደጋ እንዳስተናገደ መንገዱ?
አዎ፣ data የአዲስ አዳማ የፍጥነት መንገድ በተቻለ መጠን data ዎች ይያዛሉ። በየአመቱ፣ በየቀኑ፣ በየወራቱ ተከፋፍለው data ዎች ይያዛሉ። Data መያዝ ብቻ ሳይሆን የትራፊክ አደጋ ችግሮቹ፣ መንስኤዎቹ፣ መፍትሄዎቹ ምንድን ናቸው የሚለውም ይሰራል። ከዛ ባሻገር even በነባሩ መንገድ የነበረ አደጋና በፍጥነት መንገዱ ከተገነባ በኋላ ያለው አደጋስ ምን ይመስላል፣ ምን ያህሉን share አድርገናል የሚለው በስፋት በጥናት ይሰራል። በዚህም መሰረት እንግዲህ በየጊዜው ያለው data የተለያየ ቁጥር ነው። በሞት፣ ከባድ፣ ቀላል የሚኖረን የአጠቃላይ ድምሩን መውሰድ ይቻላል። ነገር ግን እንደ አጠቃላይ እንደው የአደጋው መንስኤ ብቻ ብንወስድና እዛ ላይ ጥንቃቄ ቢደረግ መልዕክት ብናስተላልፍ የተሻለ ስለሚሆን በዚህ በፍጥነት መንገዱ ላይ በዋናነት የሚደርሱ አደጋዎች ከፍጥነት በላይ ማሽከርከር፣ በተለይ ከአዳማ ከዛኛው መስመር ወደ አዲስ አበባ ሲገቡ ጠጥቶ ማሽከርከር፣ ከዚህ ወደዛ ሲሄዱ ደግሞ ከፍተኛ የሆነ ፍጥነት ስለሆነ እንደ ህብረተሰቡ በዚህ አጋጣሚ ጥንቃቄ ቢያደርግ ነው። የእያንዳንዱን data መውሰድ ይቻላል።
ሌላው ምናልባት በቀጣይ ስለሚገነቡ መንገዶች፣ ምክንያቱም ይሄንን sample ኡን ብዙ ሰው ወዶታል። በመላው አገሪቱም ቢሆን የብዙዎች ምርጫ ነው። ምክንያቱም ፍጥነት አለው፣ አስተማማኝ ነው። ይሄ ደግሞ የሰለጠኑት አገራትም ላይ ያለ ብዙ የሚሰራበት ነውና ይቆጥብ፣ ሁለቱንም ይቆጥባልና በቀጣይ ስለሚገነቡ መንገዶች መረጃ ይኖሮታል።
ጊዜንም ገንዘብንም ይቆጥባል።
አዎ፣ እንግዲህ የኢትዮጵያ ክፍያ መንገዶች ኢንተርፕራይዝ የተሰሩ መንገዶችን ተቀብሎ በክፍያ የማስተዳደርና የመጠገን ኃላፊነት ነው በአዋጅ የተሰጠው። ነገር ግን ምናልባት መገንባቱ ላይ ባይኖርም ለምሳሌ በቀጣይ የድሬዳዋ ደወሌ 228 ኪሎ ሜትር የክፍያ መንገድ almost በመጠናቀቅ ላይ ስለሆነ ከ2 ወር በኋላ አገልግሎት እንጀምራለን ብለን እናስባለን። እንዲሁ በቀጣይ ዓመታት ሞጆ ሐዋሳ እስከ አዋሽ የመሳሰሉ የክፍያና የፍጥነት መንገዶች አሉ። በዋናነት ያው አገልግሎቱን ማስፋት ብቻ ሳይሆን በተቻለ አቅም ማዘመንም አብሮ እየታሰበ ስለሆነ በዚህ በአዲስ አዳማ የፍጥነት መንገድ አገልግሎት ላይ በዚህ 4 ዓመት ውስጥ እንደ ኢንተርፕራይዝ ጥሩ ልምድ ተገኝቷል። ይህንንም በማስፋት እንግዲህ በሚገነቡ የፍጥነትና የክፍያ መንገዶች ላይ አገልግሎቱን በተሻለ ለመስጠት በእኛ በኩል በቂ ዝግጅት ተደርጓል። ዝግጁነቱም ልምዱም አለ። ነገር ግን ከግንባታው ጋር በተያያዘ ያው የኢትዮጵያ መንገዶች ባለስልጣን ስለሆነ ሙሉ የግንባታውን ሂደት የሚቆጣጠረው ከተሰሩ በኋላ ተረክቦ ማስተዳደሩ የኛ ስለሚሆን በዚህ ደረጃ ነው ያለን ዝግጁነት።
አንዳንዴ የሚያጋጥም ነገር አለ። የቤት እንስሶች ይገባሉ። በፊት ጊዜ እኔ አሁን ያለውን እንኳን እቺን 2 ወር መረጃ የለኝም፣ ግን ከዛ በፊት እኔም በዓይኔ ያየሁት ነገር አለ እና በተለይ የቤት እንስሶች የመግባት አስፓልቱ ላይ አንዳንዴ የማጋጠም፣ እንደውም ተገጭተውም ይታያል አስፓልቱ ላይ። ይሄ ነገር እንዴት ነው መቆም ያልቻለው?
አዎ፣ ከዚህ ከእንስሳም ሰዎችም የሚገቡበት አጋጣሚ በመጀመሪያ ደረጃ ያው ይህ የፍጥነት ወይም የክፍያ መንገድ እኛ ሙሉ ለሙሉ ግራና ቀኝ ታጥሯል እያልን ያለ ነው ለደንበኞቻችን። ታጥሯል ማለት ግን ከሰውም ከእንስሳም ነፃ ነው ማለት አይደለም። ያ የሚሆንበት ምክንያት ምንድን ነው? በስርቆት ምክንያት አጥሮች ይነሳሉ። የአካባቢ ማህበረሰብ አንዳንድ ጊዜ የተሰሩ ድልድዮች overpass እና underpass ኦችን ላለመጠቀም አቋራጭ መንገድ ለመጠቀም በሚል ብረት አጥሮችን ገንጥሎ የማለፍ፣ በዛው ደግሞ እንስሶችን እነዚህ ለግጦሽ የሚሆኑ የእኛ ስለምናለማ ዳርና ዳሩን የመንገዱን አካባቢ ያንን ለግጦሽ ለመጠቀምና በተለያየ በስርቆት ምክንያት አጥሩ ይነሳል። በዛ አጋጣሚ ሰዎች ይገባሉ። ሰዎችን እንቀጣለን። እንስሶች ሌሊትም ቀን ላይ የሚገቡና ከፍተኛ የትራፊክ አደጋ ያደርሳሉ አልፎ አልፎ። ነገር ግን ይሄ ችግር የነበረው በተለይ መንገዱ ስራ ሲጀምር አካባቢ ነበረ። አሁን ላይ በአንጻራዊነት የተሻለ ነው። በተለይ የእርሻ ወቅት በሚሆንበት ሰዓት ያን ያህል ነው ምርት ሲሰበሰብና የኛ መንገድ ክልል ውስጥ ያለው አረንጓዴ ሲሆን የእነሱ የእርሻ መሬት ደግሞ ሲራቆት ወደ መንገዱ የማለፍ ነገር ነው ያለው። ይሄንንም ለመቅረፍ እንግዲህ ኢንተርፕራይዙ በየጊዜው ጥገና ያከናውናል። አንድ አጥር በተገነጠለ ቁጥር immediately ጥገና ያከናውናል። ከዛ አልፎ የተገኘ ካልሆነ በስተቀር ያው እኛም ችግሩን እየተከላከልን ነው። ምናልባት ህብረተሰቡ ያው የፍጥነት መንገድ እንደመሆኑ መጠን እንስሳም እንዳያስገባ እነሱም በተፈቀደላቸው overpass እና underpass በመተላለፍ ትብብር ቢያደርጉ የተሻለ ነው ለማለት ያህል ነው።
ሌላው እንግዲህ ያው ችግር ብቻ ላይ ሳይሆን እንደው አድናቆትም ካስፈለገ በተለይ ተሽከርካሪዎቹን በትጋት ገንዘብ እየተቀበሉ ደረሰኝ receipt እየቆረጡ በትህትና በጣም ለየት ያለ አቀባበል ነው የሚያደርጉት እና በዚህ አጋጣሚ እዛች ቦክሷ ውስጥ ቁጭ ብለው ቀንና ሌሊት ለሚያገለግሉት ወጣቶች በዚህ አጋጣሚ ያለን አድናቆት ለመግለጽ ነው።
እሺ፣ አደርሳለሁ። እጅግ አድርጌ አመሰግናለሁ።
መልካም ምሽት ብለናል።
እሺ፣ አመሰግናለሁ።